ወገኖቼ መስቀል ላይ ኢየሱስ የሰጠ ራሱን ብቻ የሚመስላቸው ብዙ ሰዎች አሉ። አይደለም። አባት ብቻ ሳይሆን እናትም ላጣች ምድር በመስቀል ላይ እናትም ጭምር ነው የሰጠን። አዎ የሕያዋን ሁሉ እናት የተባለች ሔዋንን የሙታን እናት ሆና ነበርና ማርያምን አሻግሮ እያየ የሕያዋን እናት ያላት አዳምም ዓይኑ ማርያም ላይ ነበር። ለዚህ ነው ስናያት የምንኖረው ፈዘንም ብንሆን። አያችሁ፣ በመጀመሪያው ሰርግ ቤት መናኛውን ከዛ ጣፋጩን፣ በሁለተኛው በቀራንዮ ሰርግ ቤት መጀመሪያ ሕማሙን ከዛ ትንሣኤውን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው መነኮሳት፣ ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱስ ሚካኤል ወዳጆች፣ በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ሰምተን እንድንጠቀም አምላካችን እግዚአብሔር ይርዳን። አሜን። እንደ እግዚአብሔር ቅዱስ ፈቃድ በሚኖረን የትምህርት ክፍለ ጊዜ በአንድ ርዕሰ ጉዳይ ላይ አቆያችኋለሁ። አታውቁትም ብዬ ሳይሆን ያወቅነው በደንብ አድርጎ እንዲደምቅልን፣ ሃይማኖታችን እንዲጸናልን የምታውቋቸውን ሐሳቦች ጥቂት አቀርብላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። የትምህርታችን ርዕስ ሁለቱ ሰርግ ቤቶች በሚል ርዕስ ይሆናል። ስለ ሁለት ሰርግ ቤቶች መነሻ አድርጌ የቅዱሳት መጻሕፍትን ምስጢር ሊቃውንት በገለጹት ሐሳብ እንማራለን። እግዚአብሔር ከሁላችንም ጋር ይሁንልን። በቅዱሳት መጻሕፍት የተጻፉ ጎላ ብለው የሚታዩ ሁለት ሰርግ ቤቶችን ነው የማሳያችሁ። ሁለቱም ሰርግ ቤቶች ምስጢር የታየባቸው ይልቁንም ዋና ነገር የተመለከተባቸው ሰርግ ቤቶች ናቸው።
የመጀመሪያው ሰርግ ቤት የሰው ልጅ ውድቀት ካገኘው፣ የሰው ልጅ ስህተት ከጎበኘው፣ የሰው ልጅ ከተዋረደበት የመጀመሪያውን ቤተሰብ ለማቅናትና ለማደስ ደግሞም ለመባረክ የተወደደ መድኃኒታችን ኢየሱስ ክርስቶስ የተልእኮው መጀመሪያ ያደረገበት ሰርግ ቤት ነው። እሱም በዮሐንስ ወንጌል ምዕራፍ 2 ላይ ያለው የቃና ዘገሊላ ሰርግ ቤት ነው። ይሄ የፈረሰውን ቤተሰብ ጌታችን ያደሰበት ነው። የሰው ልጆች በትዳር ምክንያት ፈርሰን ነበርና በጋብቻና በትዳር ምክንያት በረከቱን ያደለበት የተልእኮ መጀመሪያ ያደረገው ጋብቻን በመባረክ ነው። ለዚህ ነው የተወደደ መድኃኒታችን በአጋጣሚ የሰራው ስራ የለም፣ በድንገቴ የፈጸመው ተግባር የለም። መምህራን እንደሚሉት እያንዳንዱ የረገጣት ቦታ እንኳን በመለኮታዊው እቅድ ውስጥ ያለች ስፍራ ናት። እያንዳንዷ የረገጣት መሬት እንኳን። ቃና ዘገሊላም እንዲሁ ነው። ትዳርን ያደሰበት፣ ጋብቻን የባረከበት፣ የወደቅነውን ለማንሳት ተልእኮን የጀመረበት የመጀመሪያው ስራው ነው። ይኸውላችሁ በመጀመሪያው ሰርግ ቤት ታስታውሱ ከሆነ ያንን ውርደት የገጠመውን ወይን አልቆ በእፍረት የተከናነበውን ለውርደት ጫፍ የቀረበውን ከጉድ ነው ያወጣው። ከማፈር ነው ዳግመኛ ወደ ክብር የመለሰው። እዩ፣ የተወደደች ማርያም የተወደደች እናቱ ወገኖቼ የልጇን ከሃሊነት የልጇን ማንነት በእርግጥና በእውነት ማወቋን የሚያረጋግጥልን የመጽሐፍ ቅዱስ ክፍል አንዱ ይሄ ነው። አንዳንዶች በጣም ይደንቃሉ። ማርያም እኮ እንደኛው ነው ኢየሱስን የምታውቀው ሲሉ እንሰማለን። ወገኖቼ እንደኛው ይሆን የተወደደች ማርያም ልጇን የምታውቀው? እንዴት ያሳፍራል! ከኛ እኩል ለማድረግ መሞከር እንዴት ያሳቅቃል! እዩ፣ ወይኑ ባለቀ ጊዜ በቀጥታ የሄደችው ወደ ተወዳጅ ልጇ ነው። እስኪ ልጠይቃችሁ፣ የልጇን ቻይነት፣ ሁሉን ቻይነት፣ የልጇን ፍጹም ችግር ፈቺነት፣ የተወደደ ልጇን ማንነት ባታውቅ ኖሮ በቀጥታ ሄዳ የወይን ጠጅ እኮ የላቸውም ያለችው እንደኛ ሪፖርት ልታቀርብ መስሏችሁ ነው? ይመስላችኋል? አይደለም። ከጉድ አውጣቸው፣ ነውር ደረሰባቸው፣ ከእፍረታቸው ገላግላቸው፣ ተሸማቀዋል፣ እባክህን ነው እኮ እያለችው ያለችው። እንዴ እንደ ሐዋርያት እኩል ያወቀች ናት እንዴ? ሐዋርያት መቼ ሄዱ? ሐዋርያት መች ጠየቁ? ሐዋርያት መቼ ይሄንን ተረዱ? ወገኖቼ
ይህቺ ሰማያዊት ቅድስት ድንግል እናትን እንኳን እንደኛ እንደ ሐዋርያት ልትቆጥሯት ትፈልጋላችሁ?
ይሄን ያልኳችሁ ለምን መሰላችሁ? እኛ ቤት የነበረ አንድ ሰው ሊወጣ አካባቢ፣ ከኛ ቤት ሊወጣ አካባቢ
ምን ታውቃለች እሷ ያው እኮ ናት
እያለ ሲያወራ እኮ ሰምቼው ነው።
እዩ፣ አስቀድማ የልጇን ከሃሊነት ባታውቅ ኖሮ እንዴት ሄዳ
ያንን ጉድ ትነግረዋለች?
ይልቁንም እንደ እናት ትሸፍናለች እንጂ። የሚሸፍነው ግን ማን እንደሆነ ስለምታውቅ የወይን ጠጅ እኮ
የላቸውም አለችው።
የተወደደ መድኃኒታችን በጉባኤ በአደባባይ በተልእኮ የሰራው የመጀመሪያው ተአምር ነው ይላል። ማንም በአደባባይ በተልእኮ ሲሰራ ያላየውን የተወደደች ማርያም ግን ታውቀዋለች።
ወገኖቼ
ከልጅነቱ ጀምሮ እዩ፣ በአደባባይ በጉባኤ በተለይ ሊቁ ዮሐንስ አፈወርቅ ምን ይላል? ከልጅነቱ ጀምሮ በአደባባይ በጉባኤ ታላላቅ ተአምራት እኮ አድርጎ ቢሆን የተወደደ የመድኃኒታችን ዝናውና ክብሩ በዓለም ይናኝ ነበር ይላል። በጉባኤ በታወቀ ምክንያት ለመጀመሪያ ጊዜ የሰራው በቃና ዘገሊላ እኮ ነው ወገኖቼ። ስለዚህ የምታውቀው የምስጢር መዝገቡ የተወደደች ማርያም ስለሆነች እኮ ነው ሄዳ
ከጉድ አውጣቸው ያለችው። በእውነት እኛንም ከጉድ ታውጣን። ፍቅር ላለቀብን፣ ሰላም ላለቀብን፣ ፍርሃት ለነገሰብን፣
ጣፋጭ ዘመን አልቆብን መራር ዘመን ለሆነብን፣ ሞልቶናል ላልነው ለጎደለብን፣ አለን ላልነው ላለቀብን፣ ቆመናል ላልነው ለወደቅን፣
እረ ለእኛም አልቆባቸው አልትበልልን። ግድ የለም ይቆይ፣ ከቻልን እናልቅስ።
አልቆብናል እኮ ነው ያልኳችሁ። በራ ሄዳ
እንደዚህ ትበልልን ወገኖቼ።
ለምንድን ነው በልጅነቱ ተአምራት ያላደረገው? ለምንድን ነው በጉባኤ የታወቀ የተደነቀ ዝናው ከዓለም እስከ ዓለም የተሰማ ተልእኮውን 30 ዓመት ሲሆን የጀመረው? ለምንድን ነው እንዲህ አይነት አስደናቂ የጉባኤ ተአምራትን በአደባባይ ያላደረገው
ብለን ብንጠይቅ አስደናቂ የሊቃውንት መልስ አለ። ምን ይላሉ?
ሙሉ ሰው ሆኖ የፈጸማቸውን ተአምራት ከተጠራጠሩ
ወገኖቼ
በልጅነቱ ተአምራት ቢያደርግማ ኖሮ ምትሃተኛ ያደርጉት ነበር፣ አስማተኛ ያደርጉት ነበር። ሙሉ ሰው ሆነው ያልተቀበሉት ሕፃን ሆኖ ቢያደርግማ አንስተው ባፈረጡት፣ አስማተኛ በመሰላቸው ምትሃተኛ ያደርጉትና ማንነቱን ይዛባባቸው ነበር። ለዚህ ነው ሁሉን ነገር ቀስ በቀስ እያደረገ የሰራው።
ኦርቶዶክሳውያን
እግዚአብሔር እያንዳንዱን ነገር የሚሰራበት የተወደደ እኮ ጊዜ አለው።
ለምን እሱን አንጠብቀው?
መቼ፣ በምን ያህል ጊዜ፣ በምን ያህል መጠን፣ ለማን፣ እንዴት እግዚአብሔር ብቻ ነው የሚያውቀው። ለዚያ ነው እኮ ቀስ በቀስ በመጽሐፍ ቅዱስ ጥናት ሊቃውንት እንደሚናገሩት ከሃዲያንንም ቀስ በቀስ ቀስ በቀስ ቀስ በቀስ እኮ ነው የሚያወጣቸው። እግዚአብሔር ግብታዊ፣ እግዚአብሔር እብሪተኛ፣ እግዚአብሔር አሁን የሚል እንዳይመስላችሁ። ቀስ በቀስ በሙሉ አንብቡት።
ያቺን ሰማርያዊቷን ሴት እንኳን አታስታውሱ?
መጀመሪያ ውሃ የተጠማ ተራ ሰው አደረገችው። ከዚያ ደግሞ ትንሽ ፈቀቅ አለችና ነቢይ አደረገችው። ከዚያ በኋላ እኮ ነው ቀስ በቀስ
ያደረግኩትን ሁሉ የነገረኝ ኑና እዩ ብላ ወደ ከተማ የገሰገሰችው።
ቀስ በቀስ ነው በሕይወታችን ለውጥ የሚመጣው። ግን አብረነው ስንውል ነው።
ብዙዎቻችን እንገባለን እንወጣለን። ብዙዎቻችን እናጨበጭባለን፣ አንሰማውም፣ እንሄዳለን። ብዙዎቻችን በዓል እናከብራለን፣ ቄጤማ ይዘን እንመለሳለን። ብዙዎቻችን እዚህ እንቀመጣለን፣ ቤታችን ልባችን ያለው ቤታችን ውስጥ ይሄዳል። አብረነው አንሆንም። እየነካን እየተመለስን ከልባችን ሳንሰማ ጨክነን ለማወቅ ሳናዘነብል እንዴት አድርገን እንለወጣለን ወገኖቼ? በከፊል እየሰማ ነው። አንደበታችን ቃል ያነበንባል፣ ልባችን ጓዳ ያሰናዳል። ታዲያ ጌታችን እንዴት ቀስ እያለ ከፍ እያለ እንዴት አድርጎ ለመለወጥም እኮ አልቀመጣልን፣ ለመቀየርም እኮ አላናግረዋልን። መች ጊዜ ሰጠነው? ፋታ ነሳነው። ገባ ወጣ መጣ ቀረ ጀመር ትውጥ ሙክር ፉርሽ እንደሱ የሆነ እኮ ነው አንለወጥ ያለው። የዮሐንስ ወንጌል ምዕራፍ 9 ላይ የነበረውንም አይነ ስውር ተመልከቱ። እንደዚሁ ነው ቀስ በቀስ ያደገው። መጀመሪያ ሰው፣ ከዚያስ የእግዚአብሔር ሰው፣ አንድ ተራ የእግዚአብሔር ሰው ነው እኮ ያደረገው። ከዚያስ ይህማ ነቢይ ነው፣ ከዚያስ ሊሰገድለት የሚገባ አምላክ ነው አለና። ለዚህ ወገኖቼ ስንቆይ ነው የምንለወጠው። አብረነው ስንውል፣ አብረነው ስናድር፣ አብረነው ስንከርም ነው ከፍ የምንለው። ከልብ ስንሆን ነው ለውጥ የምናመጣው። እንደዚህ ነው መጽሐፍ ቅዱስ ላይ ያለው። እኛ እኮ ያልተለወጥነው እኮ ለዚህ ነው። ብንገባ ከልብ አይሆንም። በልብ ጉልበት ሳይሆን በእግር ጉልበት ከሰገድን በምን አንጀታ በምን ልባችን እናውቀዋል? የምር ወገኖቼ የምር ቀስ በቀስ። ለዚህ ነው በቃና ዘገሊላ ከልጅነቱ ጀምሮ ቀስ በቀስ ቀስ በቀስ ቀስ በቀስ ነው የገለጠ የመጣው። የመጀመሪያው ሰርግ ቤት እንዲህ ባለው ሁኔታ ወገኖቼ የተወደደች ማርያምም በጣም የምትደንቅ እኮ እናት ነች። በእውነት ወገኖቼ ራሱን እስኪገልጥ ድረስ የተጣደፈችና ችኩል አልነበረችም። በልቧ ትጠብቀው ነበር ነው የሚለው። በልጅነቱ የሚሰራውን ታያለች። ውጣ እንጂ ልጄ፣ ግለጥ እንጂ ራስህ፣ አሳይ እንጂ ማንነትህ፣ አኩራኝ እንጂ ልጄ እያለች እኮ የምትወተውተው አይደለችም። በልቧ ትጠብቀው ነበር ነው የሚለው። ምን አይነት እናት ነች! የልጇን ከሃሊነት እያወቀች ውጣ እያለች የማትጎነትል፣ ይልቁንም የልጇን ጊዜ ታግሳ የጠበቀች፣ ደግሞ ይሄንን ሁሉ ስትለፈልፍና ስታወራ ያልተገኘች ጭምት እኮ ናት እሷ። በእውነት በጣም ይደንቃል። ጥቂት ቃላት እኮ ነው በመጽሐፍ ቅዱስ ላይ የምታየው። አሁንም የዮሐንስ ወንጌል ምዕራፍ 2ን ተመልከቱት። የወይን ጠጅ እኮ የላቸውም። አንዳንዶቻችን ነገር በማብዛት ይመስለናል። አይደለም። በአጭር ቃል ግን በሰፊ ልብ የሚቀርቡ ጸሎቶች እግዚአብሔር ይቀበላቸዋል። ወገኖቼ ፈያታዊ ዘየማንን በቀኝ የተሰቀለውን ወንበዴ ላስታውሳችሁ። በመንግስት በመጣ ጊዜ አስበኝ። በቃ ያን ቀራጭ ላስታውሳችሁ፣ ደረቱን እየደቃ ዓይኑን ቀና ብሎ ሊያይ ሳይችል እየቀረ እንኳ እኔን ኃጢአተኛውን ማረኝ። በቃ እንዴት ይደንቃል ወገኖቼ። እግዚአብሔር የሚፈልገው የጸሎታችንን በጣም ርዝማኔ እንዳይመስላችሁ አይደለም። የልባችንን ስፋት፣ የኃጢአታችንን ማመን፣ ደግሞም ከልብ መጸጸታችንን ነው እግዚአብሔር የሚፈልገው። መሰበራችንን ነው እግዚአብሔር የሚፈልገው። ከልብ እግዚአብሔርን መፈለጋችንን ነው እሱ የሚፈልገው። እዩ፣ ዝም አጭር ቃል እንዴት ይደንቃል! አሁን በቃና ዘገሊላ ግን የልጇ ክብር እንዲገለጥ ፈልጋለች ይላል ሊቁ። አዎ እንደው በዚህ ዘመንም የእግዚአብሔር ክብር ተገልጦ እንደው እንዲህ የተዘባበቱበትን፣ እግዚአብሔር እንደሌለ የቆጠሩበትን፣ የእግዚአብሔርን ቤትና ስርዓቱን የደፈሩትን በእውነት ክብሩን ቢገልጥ ምን አለበት ነበር። ሳያሳፍራቸው ክብሩን በገለጠ፣ ሳይሰብራቸው ክብሩን በገለጠ፣ ሳያዋርዳቸው ክብሩን በገለጠ፣ በሁላችንም ዘንድ ሳናፍር ክብሩን በገለጠልን። እንደሌለ ያፌዙበትን፣ እንደማይሰማ የቀለዱበትን፣ እንደሌለ የቆጠሩትን ክብሩን መግለጡ አይቀር እንደሆነ እኛ ቸኮል እንጂ። ወደ ነጥቤ ልመለስ። ይሄ ሁሉ መቅደም ምን እንደሚወጠኝ እግዚአብሔር ይወቀው። በዚያች በመጀመሪያዋ ሰርግ ቤት የቃና ዘገሊላ ታስታውሳላችሁ። ውሃውን ወይን ነው ያደረገው። ሁለተኛው ሰርግ ቤት ደግሞ ጥቂት ፈቀቅ ላርጋችሁ። ሁለተኛው ሰርግ ቤት ደግሞ የቀራንዮ ሰርግ ቤት ነው ወገኖቼ። የተወደደ መድኃኒታችን ኢየሱስ ክርስቶስ የተሞሸረበት ቅዱስ ቄርሎስ መስቀል የክርስቶስ የሙሽርነት ዙፋኑ ነው ይላል። ጠቢቡ ሰሎሞንም ንጉሥ ሰሎሞንን እናቱ የደፋችለትን አክሊል ታዩ ዘንድ ውጡ ይላል። ሰላማዊ የሆነ ኢየሱስ ክርስቶስ የደፋው አክሊል በቀራንዮ አደባባይ ስለኔና ስለናንተ የተሞሸረው ሙሽርነት ነው። በመጀመሪያው ሙሽራ በቃና ዘገሊላ ውሃውን ወይን እንዳደረገው በመጨረሻው በቀራንዮ ሙሽርነት ግን ወይኑን ደም አደረገው። በዚህኛው ለጊዜው ፍጻሜው ለቀራንዮ ሙሽርነት አራያ አብነት ምሳሌ አድርጎ ተልእኮውን ስራውን ጀመረበት። በቀራንዮ አደባባይ ግን ፈጸመው። እሱን ነው የሚያሳየው። እኔ ወደምፈልገው ነጥብ ልንደርደር ወገኖቼ። በቃና ዘገሊላ የኢየሱስም እናት በዚያ ነበረች የሚል ቃል ታነባላችሁ። አዎ ወንጌል በቃና ዘገሊላ የኢየሱስ እናት ብቻ ብሏት ነበር። በቀራንዮ አደባባይ አስደናቂው ሙሽርነት ሲፈጸም ግን የኢየሱስ እናት ብቻ አይደለም ያላት፣ እነሆ ልጅሽ በማለቱ ምክንያት የተወደዳችሁ ኦርቶዶክሳውያን የሁላችን እናት አደረጋት። ይሄንን በምን ማረጋገጥ ትችላላችሁ መሰላችሁ? በዮሐንስ ወንጌል ምዕራፍ 2ም አንቺ ሴት ሲላት ታገኛላችሁ። በዮሐንስ ወንጌል ምዕራፍ 19 ቁጥር 26ም ላይ ልክ እንደዚሁ አንቺ ሴት ሲላት ታገኛላችሁ። ውሃውን ወደ ወይን፣ ወይኑን ወደ ደም። የኢየሱስ እናት የሁላችን እናት፣ በኋላ እመጣበታለሁ ከታገሳችሁ። ደግሞስ አንቺ ሴት አንቺ ሴት ምን ማለት መሰላችሁ? በዚች ምድር የተወደደ መድኃኒታችን አገልግሎቱንና ተልእኮውን በሰርግ ጀመረና በሰርግ ነው ያጠናቀቀው ወገኖቼ። ደሙን መጠጥ አድርጎ ሰጠ፣ በዛኛው ደግሞ ወይኑን መጠጥ አድርጎ ሰጠ። ወገኖቼ ዓለም መጀመሪያ የበለጠ ደስ የሚያሰኘውን ታቀርባለች። ከዚያ ብዙም ደስ የማያሰኘውን ታቀርባለች። አስታውሱ፣ በዓለም ላይ ያለው እንደዚህ ነው። መጀመሪያ ጣፋጩ ይጠጣል። ከዛ ደግሞ ቅራሪ የሚባል ነገር አለ፣ እሱ ይጎነጫል። ዓለም እንደዚህ ነው። በቃና ዘገሊላ ግን መጀመሪያ መናኛውን ከዛስ ጣፋጩን ነው ያመጣው ጌታችን። በቃና ዘገሊላ ይህ እንደሆነ ሁሉ በቀራንዮ አደባባይም የሆነው ይሄ ነው። ምን? መጀመሪያ ሕማሙን፣ መጀመሪያ ስቃዩን፣ መጀመሪያ መከራውን፣ መጀመሪያ ችንካሩን፣ መጀመሪያ ቁስሉን አሳየን። ይሄ ሕማም ደስ የማያሰኝ ነው። መጀመሪያ ደስ የማያሰኘውን ሐዘኑን አሳየን። ከዚያስ በጣም ጣፋጭ የሆነውን ትንሣኤውን ገለጸልን። አያችሁ፣ በመጀመሪያው ሰርግ ቤት መናኛውን ከዛ ጣፋጩን፣ በሁለተኛው በቀራንዮ ሰርግ ቤት መጀመሪያ ሕማሙን ከዛ ትንሣኤውን። ምን ማለት ነው? ሰርግ ቤት ሰርግ ቤት ነው የምናሳየው ወገኖቼ። መጀመሪያ ብዙ ደስ የማያሰኘው ከዚያ ፍጹም ደስ የሚያሰኘው ወገኖቼ። አሁን ይህ ዓለም ደስ የማያሰኝ ሊሆን ይችላል። ልክ ነው። ደስ አያሰኝም ለክርስቲያኖች። ልክ ነው። ደስ አያሰኝም ለአማኞች። ከዚህ በኋላ ነው ግን ደስታ የሚመጣው። ደስታው በኋላ ነው። ጠዋት ለቅሶ አይደለም የሚለው፣ ማታ ደግሞ ደስታ ነው የሚለው። ደስታው በኋላ ነው ኦርቶዶክሳውያን። አለበለዚያ ክርስቲያኖች አይደለንም። አለበለዚያ አማኞች አይደለንም። አለበለዚያ ከመስመሩ የወጣንን። መጀመሪያ ዘር ሊዘራ በጭቃ እንደሚወጣ ገበሬ፣ ኋላ ግን ጭቃውና መከራው ሲያልፍ ፀሐዩ ሲወጣ ደስ እያለው እሸቱን ተሸክሞ እንደሚገባ ገበሬ ነው መንፈሳዊውም ዓለም ወገኖቼ። አሁን እናለቅሳለን፣ በኋላ እንዘምራለን። አሁን እናዝናለን፣ በኋላ እንደሰታለን። የዚህ ጥልቅ ምስጢር ማሳያ ነው። መጀመሪያ ሕማሙን ከዛ ደስታውን፣ መጀመሪያ ቁስሉን ከዛ መፈወሱን፣ መጀመሪያ መታመሙን ከዛ ማዳኑን የሚያሳየን ለዛ ነው ኦርቶዶክሳውያን። አሁንም በቃና ዘገሊላ ልመልሳችሁ ኦርቶዶክሳውያን፣ በመጀመሪያው ሰርግ ቤት ጌታ በቃና ዘገሊላ ውሃውን ወደ ወይን እንዲለውጥ በእናቱ አማላጅነት ተጠየቀ፣ በእናቱ ተለመነ። በሰሙነ ሕማማት ደግሞ ወይኑን ወደ ደም እንዲለውጥ የአባቱ ፈቃድ ሆነ። ማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ እዩ። በሁለቱም ጊዜያት መጀመሪያ ለእናቱ ታዘዘ፣ ከዛስ ለአባቱ ታዘዘ። በመጀመሪያው ቀዳማዊ ልደቱ ከአባት ያለ እናት፣ በዳህራዊ ልደቱ በምድር ላይ ከእናት ያለ አባት በመወለዱ ለእናቱም ለአባቱም መታዘዙን ያሳየው በሁለቱም ሰርግ ቤቶች ነው ወገኖቼ። በእውነት የተወደደ መድኃኒታችን ፍጹም አብነትና አርአያም የሆነን ልጅ በመሆኑ የባህሪ ልጅ መሆኑ የሚረጋገጠው በፍጹም በመታዘዝ ያው በመታዘዙ ነው። ያው ለመስቀል ሞት እንኳን የታዘዘ ሆነ ይላል። ይሄንን ነው የሚያሳየን እኮ ወገኖቼ። በሁለቱም ሰርግ ቤቶች መጀመሪያ የእናቱ ከዚያ ደግሞ የባህሪ አባቱ የአብ ፈቃድ ሆኗል ወገኖች። በመጀመሪያው ተልእኮ በቃና ዘገሊላ በመጀመሪያው ተአምራቱ ወደ አደባባይ ተልእኮ፣ ወደ ብርቱ ተአምራት፣ ወደ ቃሉ ትምህርት፣ ወደ እጁ ተአምራት አውጥቶታል። የመጀመሪያው ሰርግ ቤት እንዲህ አድርጎታል ወገኖቼ። ይሄ በእመቤታችን ምልጃ የተፈጸመ ነው። በሁለተኛው ደግሞ በቀራንዮ ሰርግ ደግሞ ወይም የባህሪ አባቱ ፈቃድ ደግሞ በክቡር ደሙ ዓለምን ያድን ዘንድ እርሱን ወደ መስቀል ወደ ማዳን ወይኑን ወደ ደም እንዲለውጥ አድርጎታል። ለዚህ ነው ሁለቱ ሰርግ ቤቶች ጠለቅ ያለ ምስጢር የሚታይባቸው ወገኖቼ። አንዳንድ ነጥቦችን ልብ ብለን እንመልከት። እዩ ኦርቶዶክሳውያን፣ የተወደደ መድኃኒታችን መጀመሪያ ዓይኑን ሲገልጥ ያየው የተወደደች እናቱን እመቤታችን ቅድስት ድንግል ማርያምን ነው። በመጨረሻ በቀራንዮ አደባባይ ላይ ሲሞት ዓይኑን ሲገጥም ያየው የተወደደች እናቱን የእመቤታችን የቅድስት ድንግል ማርያምን ዓይን ነው ያየው። ይሄ ለእኛ አንዳች የሚሰጠን ትምህርት የለም። ለዚህ እኮ ነው ዘወትር በቤተ ክርስቲያን የተወደደች እመቤታችን ቅድስት ድንግል ማርያምን የማናጣት እኮ ለዚህ ነው። ኦርቶዶክሳውያን በጥንቷ በደብተራ ኦሪት በሰሎሞን መቅደስ ታስታውሳላችሁ። አንድ ነገር እመቅደስ ውስጥ ዘውትር ይቀመጥ ነበር። ምን ነበር መሰላችሁ? ሳይተክሏት ያበበች፣ ሳይዘሯት የለመለመች የአሮን በትር ለሚያምፁብኝ ልጆች ምልክት ትሆን ዘንድ ትቀመጥ ብሎ የአሮን በትር ሁል ጊዜ በመቅደሱ ትቀመጥ ነበረ። የተወደዳችሁ ኦርቶዶክሳውያን ለምን ይመስላችኋል በመቅደሳችን እመሰዊያው ላይ ያለ ወንድ ዘር የጸነሰች፣ ያለ ወንድ ዘር የታቀፈች የተወደደች ማርያም ለምን እንደምትቀመጥ ታውቃላችሁ? ለሚያምፁበት ልጆቹ ምልክት እኮ እንድትሆን ነው። ለዚህ ነው እኮ አይኖቻችን እሷን የሚያዩዋት ወገኖቼ። እንዴ ያችኛይቱ እኮ ጥላ ናት፣ ይቺ እኮ አካል ናት። ያችኛይቱ እኮ ምሳሌ ናት፣ ይቺ እኮ አማናዊት ናት። አያችሁ፣ የተወደደ መድኃኒታችን አይኖቹ እናቱ ላይ ያርፉ እንደነበር ለኛ ከተወደደች ማርያም አይኖች በቀር ምን ማረፍ ያለን ወገኖች?
እናታችሁ ናት ብሎን የለ? እናታችንን አይኗን ብናያት ማን ነው ቅር የሚለው? ለምንስ ነው የሚከፋው? እንዴትስ ነው የሚበሳጨው? እናት አደለች እንዴት ትታያለች? እናት አደለች እንዴት ትማለላለች? እንማለላለን። አይን አይኗን እናያለን። እናንተ ሙሴ በዚያች በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል፣ ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ሐመልማሉን ሳያቃጥለው ባየ ጊዜ አይደል እንዴ ጫማውን ወለቅ አድርጎ ትኩር ብሎ አይኑ እስኪፈዝ የተመለከታት? ወገኖቼ የዚህ የኢየሱስ ክርስቶስ ሰው የመሆን ምስጢር ቢገባን በእውነት ከማርያም ላይ አይናችንን አንነቅልም ነበር። ቀሚሶቿን እንይዝ ነበር። እግሮቿ ስር እንኖር ነበር። እናትነቷን እንመሰክር ነበር። ወገኖቼ መስቀል ላይ ኢየሱስ የሰጠ ራሱን ብቻ የሚመስላቸው ብዙ ሰዎች አሉ። አይደለም። አባት ብቻ ሳይሆን እናትም ላጣች ምድር በመስቀል ላይ እናትም ጭምር ነው የሰጠን። አዎ የሕያዋን ሁሉ እናት የተባለች ሔዋንን የሙታን እናት ሆና ነበርና ማርያምን አሻግሮ እያየ የሕያዋን እናት ያላት አዳምም አይኑ ማርያም ላይ ነበር። ለዚህ ነው ስናያት የምንኖረው። ፈዘንም ብንሆን እንዴት ይደንቃል ወገኖቼ። ይቺን ሰማያዊት ቅድስት ድንግል ማርያም በዓይናችሁ ማየት አትፈልጉ? በሰማያት ልታገኟት አትፈልጉ? እንዴ ይህ እንዴት ይደንቃል! እነዚያን የእሳት መጋረጃዎች ሰማይን ከነግሱ ምድርን ከነልብሱ የያዘችውን ያቺን ታናሽ ዓለም ምን ይናፍቃችኋል ብትባሉ ምን ይናፍቃችኋል እናንተ? ማርያምን ማየት አይናፍቃችሁ? እንዴት ይደንቃል! ለዚህ ነው አይኖቻችን
እሷን ለማየት የሚንከራተቱት። አይኖቻችን ከመቅደሱ እሷን እንድናይ የምትሳለው። ኦርቶዶክሳውያን እውነት እንነጋገር ከተባለ በዚያች በሶሎሞን ቤተ መቅደስ እኮ የፈነዳች አበባ ትሳል እኮ ነበረ። በዚያች በደብተራ ኦሪት ፈቀቅ ብላ ባለችው በደብተራ በሶሎሞን መቅደስ በመቅደሱ ላይ በመጋረጃው ላይ አበባ ይሳልና የፈነዳ ይሳል ነበረ። ወገኖቼ ፍሬ የያዘች አበባ ይህቺ የተወደደችን ማርያም ከማሳየት በቀር ለጌጥ የሚለጠፍ አይደለም። እግዚአብሔር ምስጢር ነበረው ከተወደደች ማርያም ጋር። ለዚህ ነው እዚህ ውስጥም ተስላ የምታየዋል። ለዚህ ነው እኛም ኦርቶዶክሳውያን እሷን በመካከላችን የምናደርጋት። አንዳንድ ሀሳቦችን ፈቀቅ እያልኩ ላቅርብላችሁ። እዩ። በሁለቱም በመጀመሪያውም ሰርግ ቤት በሁለተኛውም ሰርግ ቤት አንቺ ሴት አንቺ ሴት ያለውን ቃል ዝም ብለን ብናየው እዩ፣ የተወደደ መድኃኒታችን ለሚወደው ደቀ መዝሙሩ ደግሞ በፍቅር ለሚከተለው ወዳጁ ለቅዱስ ዮሐንስ በቅዱስ ዮሐንስ በኩል ለቤተ ክርስቲያን የሚናዘዛት ውርሱ፣ የሚያወርሳት ሀብቱ፣ የሚሰጣት ርስቱ የተወደደች ማርያም ስለሆነች እኮ ነው ነዋት እናት ያለው። በማዳኑ ስራ ውስጥ እናት ያገኘች ቤተ ክርስቲያን አለች። እንዴት ነው ይቺን እናት መቁረጥና ማጥፋት የሚቻለው? አንድ ሊቅ እንዲህ ይላል። እርሱ ይላል ስለ ቅዱስ ዮሐንስ ሲናገር፣ እርሱ እንደ ንጽሕት ድንግል ሆኖ በሐዋርያት ስብከት ለክርስቶስ የታጨች የቤተ ክርስቲያን ምሳሌዋ ነው ይላል። ቤተ ክርስቲያን ንጽሕትና ድንግል እንደሆነች ቅዱስ ዮሐንስም ንጽሕና ድንግል ሆኖ ለክርስቶስ ለታጨች ቤተ ክርስቲያን ምሳሌዋ ነው ይላል። ቅዱስ ዮሐንስ የቤተ ክርስቲያን ምሳሌ ከሆነ በኋላ እናቱን ተቀበላት። ለዚህ ነው ደጋግመን እንደምንለው በሰማዕትነት ለክርስቶስ እንደ መገበሪያ ስንዴ የተፈጩ እንኳን ሳይቀሩ እና አግናጤዎስ እርሷ የአዲሱ እምነታችን እርሷ የስርየታችን እናት ናት ብለው የጮሁት ለዚህ ነው። እናት ናት። ለዚህ ነው የቤተ ክርስቲያን ምሳሌዋ የሆነ ቅዱስ ዮሐንስ ወደ ቤቱ ይዟት ይወሰዳል። ወደ ቤቱ ይዟት ይወሰዳል። እንደውም አንድ ግብፃዊ ሊቅ Father ታድሮስ ማላቲ የሚባል የአንድ ሊቅን ቃል ጠቅሶ ምን ይላል? እንደውም ይላል ለቅዱስ ዮሐንስ ይቺን የተወደደች ማርያም የሰጣት ከደረቱ ተጠግቶ የሚኖር የልብ ወዳጁ ስለነበር ነው ይላል። ወገኖቼ የኢየሱስ ክርስቶስ የልብ ወዳጅ ከሆናችሁ ማርያምን ችላ አትሏት። በደረቱ ተጠግተው ለሚኖሩ የምትሰጥ ድንቅ ስጦታ፣ ድንቅ ውርስ፣ ድንቅ ሀብት የተወደደች ማርያም እኮ ናት ወገኖቼ። አዎ ለልብ ወዳጆች የምትሰጥ ናት እሷ። ታስታውሳላችሁ ቅዱስ ዮሐንስ ከደረቱ ተጠብቆ የምስጢር ወዳጁ ሆኖ አይን አይኑን እያየው የልብ ትርታውን ሳይቀር እየሰማው ለሚኖረው የተሰጠች ሀብት ብትኖር እነኋት እናትህ። እውነት የክርስቶስ የምስጢር መዝገቡ ለሆነች ለአንዲት ቤተ ክርስቲያን የተሰጠች ጸጋ ማርያም እኮ ነች ወገኖቼ። ስትጠጉ የምታውቋት ናት እሷ። ስትኖሩ የምትረዷት ናት እሷ። ስትበቁ የምትገባችሁ ናት እሷ። ለዚህ እኮ ነው በክርስቶስ ልብ ለሚያስቡ ሰዎች የምትሰጥ ድንቅ ስጦታ ናት እሷ። የወደዷት በክርስቶስ ልብ የሚያስቡ የልብ ወዳጆቹ ናቸው ወገኖች። እንደውም አንድ አባት ምን ይላል? የፍቅር ዋጋው ምን ይመስልሃል ይልና የፍቅር ዋጋውማ እመቤታችንን ተቀብሎ መኖር ነው ይላል።
ወደ ቤቱ እንደወሰዳት ወደ ልብ መውሰድ ነው የፍቅር ዋጋው። ከማርያም ጋር መኖር ነው። እመቤታችንን መውደድ ነው። ምን ማለት ነው? የሚወዳትን ለሚወደው ነው የሰጠው። ምን ማለት ነው? ከተወደድክ የምታገኛት ስጦታ የተወደደች ቅድስት ድንግል ማርያም ነች። በመወዳዳችን ነው ይህቺን የመሰለች ቤተ ክርስቲያን ያገኘ ነው። በመወደዳችን ነው የተወደደች እመቤታችን ቅድስት ድንግል ማርያምን አብረን መኖር የጀመርነው። ወገኖቼ እንዳትረሱ፣ እኛ ወደ ተወደደ መድኃኒታችን ወደ ኢየሱስ ክርስቶስ ስንደርስ እንዳትረሱ፣ ወደ ቅዱሳንም ጭምር ነው የምንደርሰው። መረጃ አለ፣ ማስረጃ አለ። አዎ፣ ምን ይላል? ወደ ጻድቃንም መንፈሶች ደርሳችኋል ይላል። እንዴ እንኳን ወደ እመቤታችን ክርስቲያን ስንሆን ወደ ጻድቃንም ጭምር ነው የምንደርሰው። አብረነን አብረነን በረድኤት አብረውን ናቸው። ይሄን ደጋግሞ በክርስቲያኖች ታሪክ ተገልጧል ወገኖቼ። ወደ ጻድቃን መንፈሶች ደርሳችኋል። አብረነን ከቅዱሳን ጋር አብረነን አንድ ማህበር ነን። ቤተ ክርስቲያን የክርስቶስ አንዲት አካል ናት። እነዚያ በላይኛው ደርብ በላይኛው floor ልበለው፣ እኛ ደግሞ በታችኛው floor ነው የምንኖረው። እነዚያ ድል አድራጊዎች፣ እኛ ገና ተዋጊዎች። እነዛ የፈጸሙ፣ እኛ ገና መንገድ ላይ። አያችሁ፣ ግን አንድ ላይ ነን አብረን። ምክንያቱም ቤተ ክርስቲያን የሰማይና የምድር ህብረት ናት። የአሸናፊዎችና የተዋጊዎች ጉባኤ ናት። ለዚህ እኮ ነው በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም እያሉ የጮሁት። ለራሳቸው መስሏቸዋል፣ እነሱም አብቅተዋል። አብረው የወንድሞቻችን ከሳሽ ተጥሏል ያሉት ወንድሞቻችን እኮ ናቸው አብረው። ታዲያ የተወደደች ማርያምስ? ለዚህ እኮ ነው ሊቁ ቅዱስ ዮሐንስ አፈወርቅ በአስደናቂ ቃል እንዲህ ይላል። የተወደደች ማርያምን ጌታችን ለዮሐንስ በመስጠቱ ምክንያት ይላል እንዴት ባለ ክብር አስጌጠው መሰላችሁ ይላል። አዎ እኛ በዚች ባስደናቂዋ እናት ያሸበረቀች ቤተ ክርስቲያን አለች። አዎ በብዙ ታምራት፣ በብዙ ምልጃ፣ በብዙ ፍቅር፣ በብዙ ክብር ከዚች እንዴት ባለ ክብር አስጌጠው መሰላችሁ። ክብራችን በሆነች ከእመቤታችን ጋር እየኖርን አክሊላችን በሆነች ሞገሳችን በሆነች ከእሷ ጋር ነው። እንዴት ባለ ክብር አስጌጠው መሰላችሁ የሚለው እኮ ለዚህ ነው ወገኖቼ። እሳተ መለኮትን የተሸከመችውን የመለኮትን ነገር ለተናገረ ለቅዱስ ዮሐንስ ሰጠዋ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ሥጋ ሆነ። ይሄን ጥልቅ የሆነ የመለኮት ምክርና ሐሳብ ከየት አገኘው ሲባል አንድ ሊቅ ምን ይላል? ከተወደደ ልጇ እና ከማርያም ጋር በመኖሩ ያገኘው ጥልቅ ምስጢር ነው። ስትኖር ይገባሃል። ለዚህ ነው አባቶቻችን ነገረ መለኮት የገባቸው ነገረ ማርያም የተገለጠላቸው ናቸው። ነገረ ማርያም ሲገባን ነገረ ኢየሱስ ይገለጥልናል። ምዕመናን አብሮ በመኖሩ የገባው ምስጢር ነው ይላሉ አባቶቻችን። አብሬ ስትኖር ትጠቀማለህ እንጂ አትጎዳም። ታተርፋለህ እንጂ አታከስርም። ታድጋለህ እንጂ ቁልቁል አትሆንም። ይገባል። አብሮ በመኖር እንዴት ባለ ክብር አስጌጠው የሚለው እኮ ለዚህ ነው ወገኖቼ። ቅዱስ ዮሐንስ ወንጌላዊ የማን ተማሪ እንደነበር ታውቃላችሁ? የዮሐንስ መጥምቅ እኮ ተማሪ ነበር። ቤተ ክርስቲያን ታሪክ እዩ። የመጀመሪያው በጽንስ ይዟት ከቤቱ ኖረ። ደግሞም ዘለለ፣ ሰገደ፣ ደግሞም አወቃ፣ በማኅፀን ሳለ ተረዳ። ይሄ ደግሞ መስቀል ስር ተማሪ መምህርም ወገኖቼ የበለጠ ወደ ክርስቶስ የሚቀርቡ ሰዎች የበለጠ እመቤታችን ቅድስት ድንግል ማርያም ክብር፣ ሽልማት፣ አክሊል ትሆናቸዋለች። ይህንን የዚህ ክፍለ ዘመናችን ታላቁ ሰባኪ፣ ታላቁ መናኝ፣ ታላቁ ባህታዊ፣ ታላቁ ደራሲ፣ ዓለም ያደነቃቸው፣ አንድ ላይ ተነስቶ ያጨበጨበላቸው ፓትርያርክ ሺኖዳ እንዲህ ብለው ገልጸዋታል። ምን ይላሉ? አንተ ዮሐንስ ሆይ አሉት በነገረ ማርያም መጽሐፋቸው ላይ፣ ማርያምን ወደ ቤት የወሰድካት አንተ በኑሮ እንድትደጉማት አይደለም፣ ለአገልግሎትህ በረከት ናት። ውሰዳት፣ ግን እንድትደጉማት አይደለም፣ የጡረታ ጊዜዋ ማካካሻ እንድትሆን አይደለም፣ የበረከት ምክንያት፣ የእውቀት ምክንያት፣ የጉድለት መሙያ፣ የአገልግሎት ክንፎች፣ የመናገርህ ጣፋጭ ቅመሞች እንድትሆንልህ ነው። ያገኛት እንደዚህ ነው። በእውነት በእውነት እንዴት ይደንቃል! እንዴት ይደንቃል! ከሁሉም በኋላ ታስታውሳላችሁ፣ ከሁሉም ወንጌላት መጨረሻ የተጻፈው የቅዱስ ዮሐንስ ወንጌል ነው። ግንስ ከሁሉ የሚያስደንቀው ወንጌል ደግሞ የቅዱስ ዮሐንስ ወንጌል ነው። ወንጌል ነው። ለዚህ እኮ ነው ነባቤ መለኮት የተባለው። ያኛው መጥምቀ መለኮት ተባለ፣ ይሄ ነባቤ መለኮት ተባለ። ምክንያቱም መለኮት በተሸከመችው በማርያም አጠገብ አልፈዋል፣ ቢያንስ አብረው ኖረዋል፣ ቆይተዋል። ከኖርክ ታውቃለህ። ለዚህ ነው አንዳንዶች ምንም የማይሉት፣ ዝም የሚሉ፣ አያውቋትማ፣ አያውቁትማ። ሳይረዱት እንዴት አድርገው ይናገሩ እናንተ። እንደውም አንድ አባት ደግሞ ምን ይላል? እጠብቃት ብሎ ወስዶ እኮ ተጠበቀባት ብለዋል ባለ ስብከታቸው። አዎ፣ ስትወስዳት ትጠበቅባታለህ እንጂ አትጠብቃትም። እሷ አልተጠቀማችሁም በማርያም። ይቅርታ ስሟን እንደዚህ በመጥራቴ፣ እንደ እናት ልጥራት ብዬ እኮ ነው። እንባችሁ አልታበሰም፣ ከጉድ አልወጣችሁም፣ በቀሚሱ አልተሸፈናችሁም። እንዲያው ጥቅስ ይፈልጋል ይሄ እንዴ ወገኖቼ፣ እናት መሆን ብቻ አይበቃም። ምልጃ፣ ጥቅስ ስጎደፍር እኖራለሁ። ወላዲተ አምላክ ማለት ብቻ እኮ ልፍላፊያችንን እኮ ያስቆመው ነበር። ግን አልገባንም፣ አልገባንም። ለዚህ እኮ ነው አባቶቻችን በእውነት ማርያምን የወሰደ ጸጋን ሁሉ ወሰደ ብለው የደመደሙት እኮ ለዚህ ነው። ስትወስዳት ጸጋን ሁሉ ይዘን የምትወስደው ለምን እንደሆነ ታውቃለህ? ጸጋ ሁሉ የተሞላች እሷ ናት። መጽሐፈ ቅዳሴያችን ወይም ቅዳሴያችንን አልሰማችሁትም? ለጳውሎስ መልእክት መጽሐፍ ተሰጠው። ለቅዱስ ጴጥሮስ የመንግሥተ ሰማያት መክፈቻዎች ተሰጡት። ለቅዱስ ሚካኤል ምሕረት ተሰጠው። ለቅዱስ ገብርኤል ማብሰር ተሰጠው። ለዚች ለተወደደች ማርያም የሰማይ ሀብታት ተሰጠው። ሁሉ ጸጋን ሁሉ፣ አሁን ጸጋን ሁሉ የተመላሽ የሚለው ምልጃ ቁም ነገር ሆኖ መከራከሪያ ይሆናል። እንዴት ያሳፍራል! ከዚህ ሐሳብ በላይ እኮ ናት እሷ። ሁሉ ይቻላችኋል ብሏቸው የለ? ሁሉ ምልጃ ቁም ነገር ነው። መለመን ቁም ነገር ነው። ሁሉ ሁሉ በተፈጥሮ ላይ በሞት ላይ ስልጣን ሰጥቷቸው ሲያበቃ፣ ደግሞ በፍርድ ዙፋን የሚያስቀምጣቸው ሆኖ ሲያበቃ ምልጃ ቁም ነገር ነው፣ ያከራክራል። ኧረ ተው በሏቸው እንዴ! እመቤታችንን ሲሰጠው ጸጋን ሁሉ የሰጠው ምን ማለት ነው ወገኖቼ? ከዓለም ተድላ ይልቅ እመቤታችንን ወደው የመነኑ አያስደንቋችሁም? ጸጋን ይዘው እኮ ነው የመነኑት። አሁን ፍልሰታ ደርሳለች። አቤት እዚህ ኪዳነ ምሕረት እንኳን እንዴት ያስደንቃል! እናንተ እዚህ ምሽት ሐሙስ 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 እንዴት ይደንቃል! እዩ ሁሉ ዶፍ ከ10 ሺዎች በላይ በገዳማት ደግሞ የሚቀመጡትን አስቡ። ዶፍ ጎርፍ እየወረደባቸው አንዳች ነገር ይዘው ሲወጡ እኮ እያየን እኮ ነው። ምኑን ዘርዝረን ምኑን እናብቃው እናንተ። ያንን ምስክርነት ደግሜ ልንገራቸው ይሆን መምህርዬ? ልንገራቸው ይሆን? እዚህ አረብ ሀገር ሰምታችኋል።
በጣም አስደናቂ በዓለም ላይ የተዘገበ በታላላቅ መጽሔቶች የታወጀ አንድ ምስክርነት ልስጣችሁ። ሰውየው ዝናዋን ይሰማል። ቤይሩት ሊባኖስ ይሁን ብቻ እርግጠኛ አይደለውም ቦታውን። አንዲት ቤተ ክርስቲያን የእመቤታችን ድንቅ ታምራት እንደሚሰራ ይሰማና ልጅ የለው፣ ሀብቱ የናጠጠ ሰው ነው። ወደዚያች አገር ስዕለት ለመሳል ይሄዳል በሞቴ ስሙ። ከዛስ እንደደረሰ አንድ ጎብኚዎችንና እንግዶችን የሚቀበል ታክሲ ነጂ ያገኘዋል። ከዚያስ ቦታውን ሲጠይቀው ሊያሳየው ፈቃደኛ ይሆንና እየነዳ ይወስደዋል። ሰውየው ስዕለቱን ይሳላል። ልጅ ከሰጠሽኝ ይሄን ያህል ሚሊየን ነው መቶ ሺዎች ዶላር ብቻ ከፍ ያለ ዶላር አመጣልሻለሁ ብሎ ይሳላል። ኢትዮጵያዊ አይደለም እናንተ ሰዎች፣ ዶላር ከየት አመጣ እንዳትሉ፣ በፈረንጅ አፍ ነው የማወራው። ነገሩ ይፈጸማል። የተወደደች ማርያም ስዕለቱን ትፈጽምለታለች፣ በምልጃዋ ትደርስለታለች። ልጅ ይታቀፋል። ልጅ ካገኘ በኋላ ስዕለቱን ለመፈጸም ያንን ታክሲ ነጂ ስልክ ይዞ ነበርና እየመጣሁ ነው ጠብቀኝ፣ የተወደደች ማርያም ስዕለቴ ተሰምቷል፣ ሰምታለች፣ ከልጇ ከወዳጇ ማልዳ በልጅ አስታቅፋኛለች፣ እባክህን ይዘኸኝ አሁንም ታደርሰኛለህ ይለዋል። የተሳለውንም ጭምር ዶላር ተስሎ ሲመጣ ነግሮታል። ከዛ ያ ሰው ቺን ዶላርማ አገኘኋት ይልና ወዳጆቹን ይሰበስብና ቺን ዶላር ሊካፈሉ ቀጠሮ ይይዙና ሰውየው ሲመጣ ይቀበለዋል። ወደዚያች ቤተ ክርስቲያን ጉዞ እንደጀመሩ ሌሎች ወዳጆቹን ይጠራና ይሄን ሰው ከመንገድ ወጣ አድርገው ይገሉትና ቁርጥርጥ አድርገው ማዳበሪያ ውስጥ ይከቱታል።
ይሄ ትልልቅ የዓለማችን አንድ መጽሔት ላይ የታተመ እውነተኛ ታሪክ ነው የምነግራችሁ። እንደው ለአንዳንዶች እንዴት ተረት እንደሚሆን እግዚአብሔር ይወቅ። ከዚያ ይሄን ነገር አድርገዋል፣ ገንዘቡን ወስደዋል። እያበረሩ እያበረሩ ሊቀብሩት ወደ አንድ ቦታ ሲሄዱ አበራረራቸው ያልጣመው አንድ የሥነ ስርዓት አስከባሪ ትራፊክ ያስቆማቸዋል። ጥሰውት ያልፋሉ። ከዚያ ይነጋገርና ይከቡታል። በፖሊሶች ይደርሱበታል፣ ያስቆሟቸዋል። ከዚያ ሲጠይቁት ይደነባበራል። ብዙም ደስ አላላቸውም። ከዚያ መኪናውን አንደኛው ዞር ብሎ ሲሄድ የተንጠባጠበ ደም ያያል። በጣም ይደነግጥና ምንድን ነው የያዛችሁት? እስኪ ከኋላ ያለውን ኮፈኑን ክፈቱትና አሳዩኝ ይላቸዋል። አሳጥረላችሁ ታሪኩ። ከዚያ ይሄው ታክሲ ነጂ ቀስ ብሎ ሊከፍት ሲሄድ ከኋላ እዛ ገለው ቆራርጠው ያስቀመጡት ድምፅ ያሰማል። ምን ይላቸዋል? የተወደደች ማርያም አካሌን እየገጣጠመች ነውና ቆዩ ይላቸዋል። አሁን ይገባል። ለካ የተቆረጠውን እየቀጠለችው ነበረ። ይሄ በዓለማችን ላይ የተነገረ ነው። በምን ቋንቋ እንንገራቸው? በምን አፍ እናውራላቸው? በእኛ የሆነው እኛ ይህንን አሁን ብናወጣው ተረት ይሉናል። በዓለም የወጣው ደግሞም የተከናወነው እግራችሁ ቢነቃ እስኪ ልባቸውን ቀስቀስ አድርገው እስኪ ቀስ ብለው ይፈትሹ። ከዚያስ እንደገና ሲሞክር ቆይ፣ በሶስተኛ ጊዜ ሲያወጣው ተገጣጥሞ አልቆ ነበር። ሕያው ሆኖ ከዚያ ውስጥ ወጥቷል። ይሄ እኮ የሚያስደንቅ ነው። እናንተ ወገኖቼ ጸጋን ሁሉ እንደው እውነት እንነጋገር ከተባለ የተወደደች የእመቤታችንን ጸጋ ከሰው ወገን ማንም ቆጥሮ አይደርስበትም። ሊቁ ስምዐ ኮነ እንዳሉት ራሱ ባለቤቱ ይቁጠረው እንጂ ማን ይቆጥረዋል? ራሱ ባለቤቱ ይወቀው እንጂ ማን ይወቀዋል? እኛ እኮ በጥቂቱ ነው፣ ያውም እኮ ገና ነው፣ አልገባንም፣ ተፈተናል። ገና ተናግረን ተናግረን ምን ምን ገና አልገባንም። እኛ ምን ብለን እናገራለን? ምን ብለን? ለዚህ እኮ ነው ያዝ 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 እየተደረገ ከምንናገረው በላይ እንናገር ብንል ይደክመናል፣ እውቀታችንም አይደርስም።
እንደውም አንድ ሊቅ ያለው ራሱን ነበር ለራሱ የሰጠው ይላል። በሞቴችን ስሙኝ እናበቃለን። እየሰማችሁኝ ነው? ምን ይላል አንድ ሊቅ? ክርስቶስ ለቅዱስ ዮሐንስ ማርያምን ሲሰጠው ይላል ራሱን ነበር የሚሰጠው ይላል። እየሰማችሁኝ ነው? ምክንያቱም ኢየሱስ ክርስቶስ አድሬባችሁ እኖራለሁ ይላል። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ይላል። አድሬባችሁ እኖራለሁ ስላለ ይላል። እሷ ደግሞ ማደሪያውን የሆነችው ይላል። ስለዚህ ራሱን ነበር ለቅዱስ ዮሐንስ እየሰጠ ያለው ይልና በቅዱስ ዮሐንስም አድሮ የሚቀበለው እሱ ነው። ይሰጣል፣ ደግሞስ ይቀበላል። በእውነት ምስኪን የሆኑ ታናናሾችን መቀበል ክርስቶስን መቀበል ከሆነ ማርያምንና መቀበል እንዴት ኢየሱስን መቀበል አይሆን ወገኖች? ነቢይን በነቢይ ስም መቀበል፣ ጻድቅን በጻድቅ ስም መቀበል ኢየሱስ ክርስቶስን መቀበል ከሆነ የነቢያትን ጌታ የሐዋርያትን አምላክ የነገስታትን ንጉሥ የወለደችውን መቀበልማ ምን ቋንቋ ይገልጠዋል ወገኖች? ለዚህ ነው ይሰጣል፣ ይቀበላል፣ ይሰጣል፣ ይቀበላል። በመጨረሻ ታስታውሳላችሁ፣ እዛች መስቀል ላይ ፈያታዊ ዘየማን የተባለው አንደኛው ወንበዴ መንግስተ ሰማያት ሲሰጠው የተወደደ መድኃኒታችን ኢየሱስ ክርስቶስን እባክህን በመንግስት በመጣ ጊዜ አስበኝ ብሎ አናግሮት እኮ ነው። እውነት አሰብ እውነት ቅዱስ ዮሐንስ ለእመቤታችን የተሰጠው ማርያም ያስፈልገኛል አምጣ ብላው አይደለም። ምን ማለት ነው? እስክትጠይቀው አይጠብቅም፣ እስክትናገረው አይጠብቅም። የሚያስፈልጋትን አውቆ የሚሰጣት ልጇ ወዳጇ እኮ ነው ወገኖቼ። እዩ፣ ከወንበዴው ጋር ለንግግር ጀማሪው ወንበዴው ነበር። ከተወደደች ማርያም ጋር ግን በመስቀል ላይ በሁለተኛው ሰርግ ቤት ጀማሪው ራሱ ክርስቶስ ነበር። እንደዚህ ነው የሚሆነው። ምክንያቱም እናቱ ናት፣ ምክንያቱም ወላጁ ናት፣ ምክንያቱም በሱ ምክንያት መከራ ተቀብላለች፣ ምክንያቱም በነፍሷ ሰይፍ አልፏል፣ ምክንያቱም እንደሷ ያለ መከረኛ አልነበረም። ታዲያስ እስክትናገረው ሊጠብቅልን ነው? አይደለም። እንደሚገባት እንደሚያስፈልጋት አውቆ የሚሰጣት ነው። በእውነት በሁለቱም ሰርግ ቤቶች አስደናቂ የሆነች ሰማያዊት ቅድስት ድንግል ማርያምን የምናገኘው ከአስደናቂ የበረከት ሕይወትና ስጦታ ጋር ነው። ቃና ዘገሊላው ከጉድ ተርፏል። ቅድስት ኤልሳቤጥንም ብትጠይቋት ማርያም ወደ አንቺ በመምጣቷ ተጠቀምሽ ተጎዳሽ ብትሏት መንፈስ ቅዱስን ተሞላው እንጂ መች ተጎዳው ነው የምትለው። አዎ እሷን ማግኘት ብዙ ጥቅም ነው። ቃላት የማይገልጠው ጥቅም ነው። ገጽ የማይበቃው በረከት ነው። ምስክርነቱ የበዛ ሕይወት ነው። ለዚህ ነው ደቀ መዝሙሩን ወደ ቤቱ ወሰዳት የሚለው። በዛ በሰማይ እሷን ነው የምናገኘው። አዎ እሷን የሚያገኙ ሰዎች፣ ከእሷ ጋር የሚኖሩ ሰዎች ኦርቶዶክሳውያን ሁለት ነገሮችን ብቻ ተናግሬ ላብቃ። እዩ፣ መጥምቀ መለኮት ቅዱስ ዮሐንስ በማኅፀን፣ ቅዱስ ዮሐንስ ወንጌላዊ በመስቀል የእነሱን ሕይወት የሚከተል አንድ አባት አድንቀንና አንስተን ደግሞ እናብቃ። እስኪ ባናነሳው ከባድ ነው። እሱ ማን ነው? የመጥምቀ መለኮት ቅዱስ ዮሐንስ የሕይወት አርአያው ከቅዱስ ዮሐንስ ወንጌላዊ ጋር በቅዱሳት መጻሕፍት ምስጢር የተራቀቀ ኤፍሬም፣ ቅዱስ ኤፍሬም የሚባል ሶርያዊ እንዴት አስደናቂ ነው! ምን ማለት እንደሆነ ታውቃላችሁ? እነዚህ ሶስቱ እጅግ አስደናቂ ትሑታን ነበሩ። ትዕቢተኞች አያውቋትም አሉ ተመጻዳቂዎች። እኛ ቤት ሆነው ውዳሴዋን እያቀረቡ በትዕቢትና በእብሪት የተሞሉ አሉ። እግዚአብሔር ይማራቸው። ይኸውላችሁ እግዚአብሔር መጽሐፍ ቅዱስ በግልጽ ለትሑታን ጸጋን ይሰጣል ይላል። እስኪ በሉ እግዚአብሔር ጸጋውን የሚሰጠው ለማን ነው? ትዕቢተኞችን ግን ይቃወማል። እየሰማችሁኝ ነው? ማርያም ጸጋ ናት ካል ወገኖቼ፣ ይቺ ጸጋ የምትሰጠው ለማን ነው? በሞቴ ለትሑታን፣ የልብ ትሕትና ላላቸው። ትዕቢተኞች ግን ሲሰድቧት ብትሰሙ እንዳይገርማችሁ ትዕቢተኞች ናቸው። ለትሑታን መጥምቀ መለኮት የጫማውን ጠፍር እስክፈታ ማልደርስ። ቅዱስ ኤፍሬም ምን ይላል መሰላችሁ? ከጌቶች ልጆች የሚወድቀውን ፍርፋሪ የሚለምን ውሻ በማለት ነበር ራሱን የሚጠራው። አይገርምም? እየሰማችሁ ውሻ እያለ የሚጠራ ደግሞስ ሰው ሲያመሰግነው ምን ይሆን እንደነበር ታውቃላችሁ? ታሪኩን ሳነብ ሰውነቱ በፍርሃት ይንቀጠቀጣል። ሲያከብሩት እንባው ይቀድማል። ሲያከብሯቸው የሚኮፈሱ አይደሉም። እንባ የሚቀድማቸው፣ ላብ የሚያጠምቃቸው፣ የሚያንቀጠቅጣቸው ናቸው። እንደውም ቅዱስ ባሲሊዮስ ዘቂሳርያ ምን ይለው ነበር? በእንባ እየታጠበ አባቴ ሆይ ለኃጢአተኛው ክፉ ሰው ራርተህ ከጠባቡ መንገድ ምራኝ እያለ ይጸልይ ነበር። ኃጢአተኛና ክፉ ሰው ለመሆን ከጠባቡ መንገድ ምራኝ እያለ መምህሩን የሚጠይቅ በጣም ትሁት ሰው ነበር። እቺን ማርያምን የሚያገኟት በእውነት ትሁታን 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 ናቸው። ደግሞ በተጋድሎ የሚኖሩ ናቸው። ማርያም ማርያም። ቅዱስ ኤፍሬም፣ ስለ ቅዱስ ኤፍሬም አንድ ቃል ምን ይላል? ወደ በረሃ እየወረደ የመጥምቁ ዮሐንስን ኃይል ተሞልቶ ይመለስ ነበር ይላል። በሞቴ መጥምቀ መለኮት በማኅፀን፣ ቅዱስ ኤፍሬም በበረሃ ማርያምን ያውቃት ነበረ። ለዚህ ነው መንፈሳውያን የሆኑ የሚጋደሉ ሰዎች የሚያውቋት እውቀት ናት ይህቺ የተወደደች ቅድስት ድንግል ማርያም ወገኖቼ። ለዚህ ነው ያዕቆብ ዘስሩግ እንዲህ የሚል ቃል የተናገረው። በእሱ ልጨርስ፣ በረከቱ ይደርብን። ነገር ግን በምድር ላይ እንደ ማርያም ራሱን ዝቅ ያደረገ ሰው የለም። በዚህ ምክንያት እንደ እርሷ የከበረ ማንም አለመኖሩን በግልጥ የሚታይ ነገር ነው ይላል። እንደ ማርያም ዝቅ ያለ የለም፣ እንደ እሷም ከፍ ያለ የለም ይላል። እሷን የማወቂያ እሷን የማግኛ እውነተኛው መንገድ ዝቅታ ነው፣ ትህትና ነው። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ጣዕሟን በከንፈራችን ፍቅሯን በልባችን ያኑርልን። አሜን።